የክልሉ መንግስት ለግንባታው ዘርፍ ልዩ ትኩረት በመስጠት ችግሮችን ለመፍታት ፈጣን እርምጃ እንደሚወስድ የአማራ ክልል ርዕሰ መስተዳደር አረጋ ከበደ ተናገሩ። ፕሮጀክቶች በተያዘላቸው ጊዜና ጥራት ተጠናቀው ለሕዝብ አገልግሎት እንዲውሉ ባለድርሻ አካላት የጠናከረ ትብብር እንዲያደርጉም ጥሪ አቅርበዋል። አብዮት ከፋለ ተጨማሪ አለው።
በዘርፉ ባለድርሻ አካላት የውይይት መድረክ ላይ የተገኙት ርዕሰ መስተዳድር አረጋ ከበደ የግንባታው ዘርፍ የክልሉ የኢኮኖሚ፣ የስራ ዕድልና የቴክኖሎጂ ሽግግር መሰረት መሆኑን ገልጸዋል።
ይሄ ዘርፍ ከክልሉ በተደጋጋሚ ባለፉት ዓመታት ለካፒታል ፕሮጀክት ከምንመደበው በጀት ውስጥ 60% በላይ ሽፋን ይይዛል፣ የበጀት ሽፋን ይይዛል። ከፍተኛ የስራ ዕድልም የሚፈጥር እና ሙያንም የሚያሻሽል፣ በተለይም ደግሞ ለዜጎች በሰሩበት ጊዜ የስራ ዕድል የሚፈጥር ብቻ ሳይሆን ያ ፕሮጀክት ከተጠናቀቀም በኋላ ቋሚ የመስራት አቅም የሚፈጥር፣ ወደ ሌላው የኢኮኖሚ ዘርፍ ወጣቶች ወይም ደግሞ በዛ ዘርፍ የተሰማሩ ሰዎች እንዲሸጋገሩ የሚያደርግ፣ ኑሯቸውንም ዘላቂ ኑሯቸውንም የሚያስተካክል የኢኮኖሚ ዘርፍ እንደሆነም ይታወቃል። ቀላል በማይባል ደረጃ የቴክኖሎጂ ልውውጥና ሽግግር technological dynamism and transformation የሚታይበትም ዘርፍ ነው። አሁን አሁን ደግሞ በአንዳንድ ፕሮጀክቶች እንደታየው አጠቃላይ መገለጫ ኮንስትራክሽን ዘርፉ መገለጫ የውጤታማነትና የቅልጥፍና ችግር ያለበት ቢሆንም በአንዳንድ ፕሮጀክቶች በፍጥነት መጠናቀቃቸውን ማየት ተጀምሯል በሀገራችን። የእነዚህን በፍጥነት የተጠናቀቁ ፕሮጀክቶች ምክንያት እና አስቻይ ሁኔታ መመርመር እና ማወቅ ይጠይቃል። ይሄ ዘርፍ ለሌሎች የኢኮኖሚ ዘርፎችም ማለትም ለግብርናም፣ ለአምራች ዘርፉም፣ ለማህበራዊ ልማትም ያላቸውን ግብ እንዲያሳኩ ከፍተኛ የሆነ ቅልጥፍናን እና ውጤታማነትን የሚፈጥር ነው።
ዘርፉ በአግባቡ ሳይመራና ትኩረት ሳይሰጠው በመቆየቱ ለተጨማሪ ወጪ የዳረገ መሆኑን የገለጹት ርዕሰ መስተዳድሩ የዘርፉን ችግሮች ለመፍታት የክልሉ መንግስት ቁርጠኛ መሆኑንም ገልጸዋል።
በተጨባጭ በክልላችን የሚሰሩ የሚከናወኑ የኮንስትራክሽን ዘርፍ ፕሮጀክቶች በከፍተኛ ደረጃ በወቅቱ የማይጠናቀቁበት፣ የፍጥነትና የቅልጥፍና ችግር ያለባቸው፣ በውጤቱም ከፍተኛ ብክነት የሚታይበት ከ30 ቢሊዮን ብር በላይ የሚያወጡ ፕሮጀክቶች አሉ። ወደ 648 የሚሆኑ ፕሮጀክቶች ማለት ነው። 386ቱ በስራ ላይ ናቸው። 20ዎቹ በጨረታ ላይ ናቸው። ነገር ግን 117 የሚሆኑ ከዚህ ውስጥ ስራ ያቆሙ ናቸው። ከዚህ በታች 102 የሚሆኑት ደግሞ ውለታቸው የተቋረጡ የተሰረዙ ናቸው። በአጠቃላይ ምንድነው የሚያሳየው? ከፍተኛ የሆነ የፕሮጀክት በወቅቱ አለመጠናቀቅ፣ የውጤታማነትና የቅልጥፍና ችግር ያለበት እንደሆነ ማየት ይቻላል። በአሁኑ ሰዓት በክልሉ ደረጃ ብናሰላው በመጀመሪያ ደረጃ ፕሮጀክቶቹ ከተቀመጠላቸው ዋጋ በላይ ጭማሪው እየበለጠ ነው ያለ፣ ጭማሪው እያደገ ነው ያለ እና እንደ ልማድም አንዳንዱ ፕሮጀክት ላይ በአነስተኛ ዋጋ ይገባል። በኋላ ቀጥሎ ደግሞ ጭማሪ ልዩነት ምናምን እያለ ከፕሮጀክቶቹ በላይ ገንዘብ የመጠየቅን አባዜ ከዛ የማትረፍ ሰርቶ ከማትረፍ ይልቅ በተለያየ መንገድ ጥያቄዎችን በማቅረብ ከፕሮጀክቶቹ ያልተገባ ትርፍና ጥቅም የማግኘት ልማድም እና በጥቅሉ የኮንስትራክሽን ዘርፉ የሚጎዳ ሁኔታ እየተፈጠረ ይገኛል። ተገማች ያልሆነ የግብዓት ዋጋ ከዲዛይን ጋር በተያያዘ ሆን ብሎ ጭምር ዲዛይኑን በማጓደል ጭምር ለኋላ ለኋላ የዋጋ ጭማሪ የሚያመቻች በባለሙያም በኮንትራክተርም ደረጃ የሚታይበት ነገር አለ። የተነሱ ችግሮችን እንዴት መፈታት እንዳለባቸው በቢሮ አቅራቢነት የክልሉ መንግስት ውይይት ያደርግበታል። የሚጠይቁትን የመፍትሄ ሀሳቦች እና የመፍትሄ አቅጣጫዎች የክልሉ መስተዳድር ይወስናል። አደረጃጀት ለውጥ፣ የአሰራር ለውጥ፣ የህግ ለውጥ የሚጠይቁ ጉዳዮች ሊኖሩ ይችላሉ። እስከዛ ድረስ እንሄዳለን።
የተቋረጡና የተጓተቱ ፕሮጀክቶችን ለማስቀጠል በልዩ ትኩረት እየተሰራ ነው ያሉት ርዕሰ መስተዳድሩ ለውጤታማነቱ ባለድርሻ አካላት ቁርጠኛ እንዲሆኑም ጥሪ አቅርበዋል።